ሳራ እባላለሁ። ጌታ ያደረገው ለጓደኛዬ ነው። እሷ የለችም፣ አሁን አሜሪካን ሀገር ነው ያለችው።
ለጓደኛሽ?
አዎ፣ የእሷን ምስክርነት በቫይበር ኦዲዮ ልካለች እና የእሷንም ድምፅ እንድትሰሙት በዚህ በ speaker ላይ ላድርገውና ኦዲዮ ቀድታ ድምጿን ቀድታ ልካልኝ ነውና።
አዎ፣ ይህንንም የማያምን አለ እኮ። አሁን ይህንንም የማያምን አለ።
እኔ ያው
ለዚህ ነው ያናገረኝ ማለት ነው መንፈስ ቅዱስ። አጨብጭቡና ውሰዱ። አዎ። ስለዚህ በፊት አንቺ ተናገር እስቲ።
መጀመሪያ የዛሬ ዓመት አካባቢ ነው ከጓደኛዬ ጋራ እዚህ አካባቢ ነበር፣ ጃፓን ኤምባሲ አካባቢ ነው እኔ የምሰራው የነበረው። እዛ አካባቢ ነበር የምሰራው። እኔ ጋ መጣችና የመጀመሪያ ቀናችን ነው። የዛን ቀን ስንመጣ ነብይት እያገለገለች ነበር። ከዛ መጨረሻ ላይ ኋላ ነው የተቀመጥነው። በቃ ባለችበት ሁኔታ በቢሮዋም ብዙም ደስተኛ ስላልነበረች ቁጭ ብለን እንግዲህ እግዚአብሔር የሚናገረው ነገር አለው እና ወደ እግዚአብሔር ቤት ሄደን ቃል ሰምተን እንለፍ ብለን ነው። አልቋል ሰዓቱ፣ ለ11 ሰዓት ምናምን ጉዳይ ነው የደረስነው እና በዛ ውስጥ ያቺ ጓደኛዬ አሜሪካን ሀገር ኤምባሲ ልትገባ ፎርም ሞልታ ነበረ እና በዛን ሰዓት ደግሞ ኤምባሲ ዘግቷል። በኮቪድ ምክንያት ኤምባሲ መግባት አይቻልም ተብሎ ተዘግቷል። ከዛ የዛ መተን ቁጭ ብለን እንዳለን ነብይት የራሷን ምስክርነት፣ ባለቤቷ አሜሪካን ሀገር መጀመሪያ ሲሄድ ያለው ምስክርነት ትናገራለች እና ጸጉር ቤት ሆኜ ባለቤቴ ቪዛ ሲመታለት ሰማሁኝና በደስታ ወጣው። ከዛ ግን እዛ ጸጉር ቤት ያሉት ሰዎች ምንድን ነው ሲሉኝ ዝም አልኩኝ አለች። በልሳን ጸለይኩና ዝም አልኩኝ። ምክንያቱም አፈጻጸም የሚባል ነገር አለ። ሙሉውን ነገር ይዛችሁ ለምስጋና ትቀርባላችሁ፣ ዝም ብሎ አይወራም አለች። ከዛ በኋላ ለእኛ ትምህርትን የሆነን፣ ምክንያቱም ኤምባሲ apply አድርጋለች ጓደኛዬ እንዳልኳችሁ፣ ግን የሚወስዷትም ሊወስዷት ቃል የገቡላትም ሰዎች አህዛብ ናቸው፣ አታውቃቸውም። እግዚአብሔር ሲያስነሳላት ነው እነሱንም እና ከዛ ደግሞ ኤምባሲ ተዘግቶ ነበር። ከዛ ይሄ ለእኛ የኮቪድ ጊዜ ነበር እና ለእኛ ምስክርነት ሆነን ከዛ በኋላ ያንን process ከኔና ከእሷ በስተቀር ቤተሰቦቿም አያውቁም ኤምባሲ እንደምትገባ።
የኮቪድ ጊዜ ነው። የኮቪድ ጊዜ።
እስከሚመታላት፣ ተመቶላት ቪዛው እጇ እስኪገባ ድረስ ማንም ሰው አያውቅም ነበር። ተመቶላት ከኤምባሲ ቪዛውን ወስዳ ስትመጣ ነው ለቤተሰብ ራሱ የተናገረችው እና ከዛ በኋላ ደግሞ ያው አሜሪካንም ሀገር ሄደች። አንድ አመቷ ነው። የተነገራትንም የትንቢት ቃል ስጋ ለብሶ በአንድ አመት እግዚአብሔር ያስደንቅሻል።
በአመት ውስጥ?
በአንድ አመት ውስጥ አዎ፣ እንደዚህ ነው ስትላት እንዲያውም ያለችውን ቃሉን ብትሰሙት የራሷ ነው ድምጽ ደስ ይለኛል። ምክንያቱም አንቺ እግዚአብሔር እጅን ባፍ የሚያስጭን ነገር ያደርግልሻል አለቻት። በእሷ ውስጥ አልፎ ጌታ ተናገረ። ከዛ በኋላ አራት ልጆችን ትወልጃለች ትላት ልክ ስንወጣ አሁን ገና ባሉ የለም እንደገና አራት ልጅ አለች።
ገና ባል የለም፣ ከየት መጥቶ ነው አራት ልጅ የምወልደው?
አራት ልጅ አለች እና
እግዚአብሔር እጃችሁን ባፋቸው ያስጭናችሁ።
አሜን።
እሺ።
ከዛ
ባል ሳይኖር እንዴት ነው የምወልደው አራት ልጅ አለች እሷ።
ማለት በቃ ጊዜውም ሄደ ነው ላይ አሁን አራት ልጅ አሁን ገና ገና መጥቶ ገና አግብቼ ገና ምናምን የለ።
እየሄደች ማለት ነው።
ከዛ በኋላ ግን ደስ ያለኝ ነገር የነብይት እንደዚህ አለች። ምንም አሜን ለማለት ራሱ በቃ ቸል ብላ ነበረ። ከዛ የማገለግለው ጌታ የቀባኝ ጌታ ምስክር ነው፣ ይሄንን ነገር በቅርብ ይሆናል አለቻት። ይሄ አመት ሳያልቅ በቅርብ ምልክትን ታያለሽ አለቻት። ጌታ ይባረክ።
እስቲ አጨብጭቡ ለጌታ ክብር። ዛሬ ምልክት የጠፋባችሁን እግዚአብሔር በምልክት ይገለጥበታል። ምልክት ታያለ በሉት አጠገባችሁ ላለው ሰው። ሆነላችሁ በኢየሱስ ስም። የሚገርም ነው። Amazing።
እና እንግዲህ የዛሬ አመት ስላችሁ ያው የካቲት አካባቢ፣ የካቲት ሊያልቅ አካባቢ ነበረ የመጣ ነው። ከዛ ወዲያውኑ ኤምባሲ
ኤምባሲ ገባች።
Emergency appointment ኤምባሲ ገባች። ቪዛ ሰጧት። ቪዛ ሰጥቷት በ15ኛው ቀን አሜሪካን ሀገር ሄደች።
በ15 ቀን ውስጥ?
አዎ፣ አሜሪካን ሄደች፣ ጨርሳ ሄደች ማለት ነው።
አጨብጭቡ እስቲ ለጌታ ክብር። እሺ።
ከዛም በኋላ እዛም ሄዳ ደግሞ አሁን የተቀበሏት የወሰዷትም ሰዎች እንዳልኳቸው አህዛቦች ናቸው። እነሱ ቤት ነው ያረፈችው። ከዛ ያው asylum መጠየቅ አለብሽ፣ መመለስ ኢትዮጵያ ስለማትፈልጊ asylum መጠየቅ አለብሽ አሏት። ከዛ አይ እኔ እግዚአብሔር ሲያወጣኝ እንደዚህ እንዳጭበረብር አይደለም፣ ምክንያቱም እግዚአብሔር ተናግሮኝ ነው የወጣሁት።
የተናገረኝን ደግሞ ይሄ አመት ሳያልቅ ብሎኛል፣ እሱን እጨብጣለሁ እንጂ አሁን መንግስት በሰላም ከሀገሬ አውጥቶኝ እንደገና መንግስትን ልከስ አልከስም አለች። ከዛ ልክ አመቱ ሳያልቅ ጳጉሜ አካባቢ እዛው ነዋሪ የሆነ አንድ ኢትዮጵያዊ እዛው አሜሪካን የሆነ ሰው ተተዋወቀች። ይሄው በታህሳስ
ያው እንግዲህ ጀመረ። ዛሬ ነገራችሁ ይጀምራል።
ታህሳስ ላይ፣ አሁኑ ታህሳስ ላይ ተፈራርመው አሁን የጋብቻ ወረቀቷንም ልካልኛለች ለምስክርነት እንዲሆን ማለት ነው።
My God፣ አመት ሆነው፣ የዛሬ አመት ነው።
መጣ ነው የዛሬ አመት ነው።
በአመት ውስጥ ይሄ ሁሉ ሆኗል። ግን ዛሬ ደግሞ ለአንተ እጥፍ ይሁንልህ። የሚገርም ነው። የተፈጸመ ነገር እጁ የሚገባ ሰው አለ። ንገሩት፣ ሟርተኛን ገልብጦ ያስገርማል በሉት። የእሷን እንስማ። እሺ።
ሰላም ለእናንተ ይሁን። እኔ እግዚአብሔር ያደረገልኝን ነገር ልመሰክር ነው ወደዚህ የመጣሁት። የዛሬ ዓመት ልክ በዚህ ሰዓት አንድ የኤምባሲ ጉዳይ ነበረኝ እና ያን የኤምባሲ ጉዳይ ከእንትኑን ከላኩኝ በኋላ ከዚች አሁን አብራኝ ይህን ምስክርነት ከምታስደምጣቸው እህቴ ጋራ አብረን ለመጀመሪያ ጊዜ እዚህ ቤተ ክርስቲያን መጣሁኝ። እኔ የመጣንበት ምክንያት እንዲጸለይልኝ ነው። የዚህ የኤምባሲውን ጉዳይ ይሳካል አይሳካም የሚለውን የእግዚአብሔርን ድምፅ ለመስማት ነበር የመጣ ነው እና እንደ አጋጣሚ ሆኖ ደግሞ ነብይት የዚያን ቀን እግዚአብሔርን ቃል እያካፈለች ወደ ትጨርስ ወደ ማለቂያው ገደማ ነበር የመጣ ነው እና ልክ የዛን ቀን የሚገርመው ነገር ባለቤቷ ኤምባሲ ገብቶ እንደተፈቀደለት፣ ከዛ በኋላ ደግሞ የተፈቀደለትን ነገር እሷ ደግሞ ሲፈቀድለት እሷ ጸጉር ቤት ሆና ሲነግራት ያው ደስታዋ እንደገለጠች ሁሉ ነገር በቃ የሚሆነው ነገር ሁሉ ለሰው አይነገርም ብላ ሚስጥርን ትናገር ነበርና እኔ የመጣሁት በእርግጥ ጓደኛዬ የእግዚአብሔርን ድምፅ እንድንሰማ ስለ ኤምባሲው ጉዳይ እግዚአብሔር ምን ይላል የሚለውን ነገር ለመስማት ነበር የመጣ ነው። የእሷ ፍላጎት የነበረው እሱ የእግዚአብሔርን ፈቃድ እንድናውቅ ነበር። እኔ ግን ውስጤ የእግዚአብሔር ነገር በዚህ የእግዚአብሔር ፈቃድ በኤምባሲው ጉዳይ የእግዚአብሔር ፈቃድ ስላለበት ምንም ጥርጥር አልነበረኝም። ግን እኔ እግዚአብሔር ደግሞ የመጣሁት እግዚአብሔር እኔን እንዲረዳኝ፣ እንዲያስበኝ፣ ትዳር እንዲሰጠኝ ነው ዋናው አጀንዳ የነበረው ውስጤ የሚመላለሰው እንጂ ስለ ኤምባሲው ጉዳይም አልነበረም። እና ነብይት ያንን ቃል ስታካፍል በቃ የኤምባሲው ጉዳይ ተሳካ አልኩኝ በውስጤ። በቃ ተሳካ፣ ምንም ይሄ ጸሎትም ሌላ ጥያቄም አያስፈልገውም ብዬ ያንን አምኜ ተቀብዬ ወጣሁኝ። ከዛ ግን በተደጋጋሚ ይቺ ጓደኛዬ አልተወችኝም። በቃ እኔ አምኛለሁኝ፣ ይሂጂ ይጸለይልሽ፣ ንገሪያትና ትጸልይልሽ፣ ንገሪውና ይጸልይልሽ እያለች ከዛ በኋላ ብዙ ጊዜ እንሄድ ስለነበረ ትነግረኝ ነበር። እኔ ግን ውስጤ ምንም እንደዚህ ለኤምባሲ ጉዳይ ማጸለይ ምንም ውስጤ አልነበረም እና ፓስፖርትሽን ይዘሽ ሂጂና ይጸለይልሽ፣ እንደዚህ በይ እንደዛ በይ እያለን እንታገል ነበረ ሁል ጊዜ። በቃ እንሄዳለን እዛ church ሱስ ሆነብኝ። ከዛ በኋላ አብረን እንሄዳለን ግን አልወጣምና አላጸለይም በዚህ ኤምባሲ ጉዳይ። ግን ሁለት ጊዜ አንድ ቀን እሷ አገልግላ ስትጨርስ ሂጂና ንገሪያት ስትለኝ ሂጂና ንገሪያት ጉዳዩን አለችኝ። ሄድኩም እዛ ጋር ቆሜ ደርሼ መናገር አልቻልኩም። ብዙ ሰው ያጋፋሽ ስለነበረ መናገር አልቻልኩኝም። ግን ዘይት ተቀብዬ መጣሁኝ። በቃ ሆኗል፣ ተስተካክሏል፣ በቃ ሆኗል ብዬ መጣሁኝ። በሌላኛውም ዙር ደግሞ እንደዚሁ ባለቤትሽ ነበር ያገለገለው። እሱ አገልግሎት ሲጨርስ አሁንም ሂጂና ለእሱም ንገሪው ስትለኝ እንዲሁ ሄጄ አሁንም ዘይት ተቀብዬ ያላ የፈልጋችሁት የተመኛችሁት ሁሉ ይሁን ብሎ ሲል አሜን ብዬ መጥቼ ፓስፖርቴን ቦርሳዬ ውስጥ ነበረ። ፓስፖርቴን ቀብቼ ይሆናል ይዘሽ ሄድሽ ስትለኝ አዎን አልኳት ብዬ አልኩኝ። እግዚአብሔር እንደሚያሳካው እርግጠኛ ስለነበርኩኝና ግን አሁንም ወደዛ church መሄዴን አልተውኩም፣ መምጣቴን አላቋረጥኩኝም። ግን ለዚህ ለአሜሪካ ጉዳይ እንዲሳካልኝ እንዲጸለይልኝ ሳይሆን እግዚአብሔር እንዲናገረኝ፣ በትዳር ዙሪያ እግዚአብሔር እንዲናገረኝ፣ እግዚአብሔር ትዳር ሰጥሻለሁ እንዲለኝ፣ በቃ አሁን ትክክለኛውን የእግዚአብሔርን ፈቃድ ለመለየት ነው የሄድኩት የመጣሁት የምመጣው የነበረውና እዛ የሆነ ቀን፣ ቀኑን አላስታውሰውም፣ የሆነ ቀን በጉባኤ መካከል አስነሳችኝ። መጣች ከኋላ መተሽ አስነሳሽኝ። ከዛ ብዙ ነገር ተናገርሽኝና እውነት አራት ልጆች ትወልጃለሽ፣ የልጆች እናት ትሆኛለሽ፣ እግዚአብሔር ደግሞ ይህንን ያደርጋል ስትይ፣ ኧረ የምን አራት ልጆች ነው የምታወራው? የምን ትንትን ነው የምታወራው? አሁን ጊዜው እንደሆነ አልቋል። መቼ መጥቶ መቼ አግብቼ ነው እኔ የአራት ልጆች እናት የምሆነው?
እግዚአብሔር አልፎ ይናገራል በሉት አጠገባቸው ያለውን። እሷ በቃ አልፋ ተናገረች። የነብይ አንዱ ነብይነቱ ከፊት ያለውን ይተነብያል፣ ከኋላ ያለው አልፋ ተናገረች። ንፋስ የለም፣ ዳመናም የለም፣ ሸለቆ ጉድጓድ ቆፍሩ፣ ሸለቆ በውሃ በቃ ምንም ማድረግ አትችሉም። አልፋ አራት ልጅ ይታየኛል እንደ እብድ። እግዚአብሔር እንዲህ አይነት መነጽር ይግጠምባቸው። እሷ ደግሞ የምን አራት ልጅ ነው፣ ከየት የመጣ ነው፣ ቅዠት ነው ወይ ያለች ስትል ይኸው ሊመጣ ነው እንግዲህ አሁን። እሺ ክፈተው።
ይሄንን ያደርጋል የማገለግለው፣ ቆሜ የማገለግለው እግዚአብሔር ይሄንን ያደርጋል ስትይኝ ውስጥ የተነካ አሜን አልኩኝና ተቀመጥኩ። ከዛ በኋላ የካቲት ወር ነበረ ያመለከትኩት። ኤምባሲው ዛኔ ስራ አይሰራም ነበረ። ግን የእግዚአብሔር ፈቃድና ሀሳብ ስለነበረ አዲስ አመልካች አይቀበልም። የሚገርመው ነገር ኤምባሲው ዛኔ ግን የእግዚአብሔር ፈቃድና ሀሳብ ስለነበረ ተቀበሉኝ። በ16 በ17ኛው ቀን አካባቢ ተቀበሉኝ። ቀጠሮ ቀጠሩኝ። በ17 መጋቢት 17 በፈረንጅ ማለት ነው ገባሁኝ። 17 ቀጠሩኝ። 18 ኤምባሲ ገባው። በ19 ቪዛ ተሰጠኝ። በመጋቢት 30 በአበሻ ወይም ደግሞ ኤፕሪል 8 በፈረንጅ ወደ አሜሪካን ሀገር መጣሁ። በአንድ ወር ከምናምን ሳያልቅ፣ በአንድ ወር ከምናምን ውስጥ አልቆልኝ ማለት ነው።
አጨብጭቡ ለጌታ ክብር።
እግዚአብሔር ይመስገን። እኔ ባላሰብኩት መንገድ መጣሁ።
እግዚአብሔር ትልቅ ነው።
አሜሪካ እንደዛ ተናገረች። ያንን እግዚአብሔር አደረገልኝ። አንድ ሁለተኛ ነገር ደግሞ እዚህ መጥቼ አሜሪካን ሀገር ብዙ struggle ነበረኝ፣ ብዙ እንትኖች ነበሩኝና እግዚአብሔር ጋር የምታገለው ነገር ነበረኝ። ጌታ ሆይ ብለኸኛል፣ አራት ልጆች ትወልጃለሽ ብለኸኛል፣ ትዳር ብለኸኛል፣ ምንም ነገር የለም። ግን በዚያች ሴት እውነት እግዚአብሔር አገልጋይ ነች፣ ልጄ ነች፣ በስም ተማምላ አዎ እግዚአብሔር የማገለግለው እግዚአብሔር ይሄንን ያደርጋል ብላኛለች። ስለዚህ እግዚአብሔር በዛች ሴት በዛች ልጅ ተናግረኸኛልና አምጣ፣ በቃ ይሄ አመት ሳያልቅ ብላ ነበር የተናገረችው የነበረው። ይሄ አመት ሳያልቅ እግዚአብሔር ይሄንን ያደርጋል ብላ
ባላምጣ ነው ያለችው። ይስጣችሁ ዛሬ በኢየሱስ።
በቃ እግዚአብሔር እንደዚህ ብለሃል፣ በዚች ልጅ የተነሳ እንደዚህ ብለሃል። እኔ ኬት እንደምታመጣ አላውቅም፣ ያየኸውን ግን ተናግረሃል፣ አምጣ ብለሃለች። ስምህን ኃያልነትህን ተማምና የተናገረችው። ስለዚህ አምጣ ብዬ በእግዚአብሔር ፊት እታገል ነበረ። የሚገርማችሁ ነገር አመቱ እንደተባለው እንደ እግዚአብሔር ቃል አመቱ ሳያልቅ የአመቱ መጨረሻ ጳጉሜ 1 ላይ እግዚአብሔር ሰው ሰጠኝ።
አጨብጭቡና ለጌታ ክብር ስጡ።
ሰው እየተዋወቅኩኝ በእግዚአብሔር ፊት ግንኙነቱን ጀመርን።
ኢየሱስ ጌታ ነው።
አሁን አብረን ያለነው እና እግዚአብሔርን አመስግኑልኝ። አሁንም ደግሞ እግዚአብሔር እንደተናገረኝ እንደዚያው ደግሞ ልጆቼን ያስታቅፈኝ ዘንድ እግዚአብሔር እንዲረዳኝ ጸልዩልኝ። እኔም እየጸለይኩኝ ነው። ይህንን ለመመስከር ነው። ለብዙዎች በቃ ያደርጋል ተብሎ የተሰጠንን ነገር አቅፈን ከምንቀመጥ እግዚአብሔር አዎ ያደርጋል፣ በዚህ ነገር ታደርጋለህ እያለን ብንተጋ ሁላችን ለእንደዚህ አይነት ምስጋናና ለፍሬ እንሆናለን።
አጨብጭባችሁ ምስጋና ስጡ።
ደግሞ እግዚአብሔር እንደተናገረ
ጌታ ይባረክ። የእግዚአብሔር ሴት እንደተናገረባት በዚሁ ዓመት በሩ ተከፈተ። እስቲ ዝም ብለህ አሜን በል። በሩ ተከፈተ። እስቲ በሩ ተከፈተ በሉ አንዴ። በሁለተኛ ይኸው ታገቢያለሽ እንኳን ሳትል አራት ልጆች ትወልጃለሽ በቅርብ። ባልስ እኔ እንጃ፣ ነፋስ የለም። ከዛ አይ እግዚአብሔር፣ እስቲ ለእሱ አጨብጭቡ በደንብ አድርጋችሁ። ይኸውላችሁ መገረምና መደነቅ ይለያያል። እኔ ከመገረም አልፌ ስለ እግዚአብሔር ዝም ብዬ ተደንቄም በቃ ትቼዋለሁ። ሁሌ እግዚአብሔር ስለሆነ አሜን ነው ወይ? ለምን ብትሉ መደነቅ ላይ ከቆማችሁ መደነቅ ብቻ ይሆናል የእናንተ ነገር። ያለፈ ነገር ነው በሉት አጠገባችሁ ያለውን ሰው። ስለዚህ ይሄ አያስገርምም? ንፋስ ሳይታይ ማለት በምድረ በዳ፣ በኤዶምያስ ምድረ በዳ ጎርፍ እንዲጎርፍ ያደረገ ይሄ ማለት ነው።
አያስገርም? እስቲ ያስገርማል በሉት። አጠገባችን እግዚአብሔር ዛሬ መድኃኔዓለም ያስገርማችሁ።
አሜን።
ስለዚህ እቺ ሴት አራት ትወልጃለች ስትባል አልተቀበለችም። በግድ ነው፣ በግድ በግድ አግብተሻል። ሞክረሽ ሞክረሽ እምቢ አለ።
ትክክል።
ልክ ነው።
እውነት ነው።
አራት ጊዜ።
እውነት ነው።
ስንቴ?
አራት።
አራት ጊዜ እሷ እየመሰከረች ላንቺ ከባድ በር ሲከፈት አየሁ።
አሜን።
እስቲ አሜን ያለ ሰው
አሜን።
አጨብጭብና ውሰደው። ይኸውልሽ አንድ ሁለት ሶስት አራት፣ ነይ ወደዚህ። እስቲ ተፈጸመ በሉ። የእናንተ ነገር ዛሬ ፍጻሜ ያገኛል።
አሜን።
እዛ ኋላ ውሰድ፣ አሜን በልና ዙርና ነገር ተፈጸመ በሉታ።
ነገር ተፈጽሟል።
ስመለከት አራት ጊዜ ደርሰሽ እንድትመለሽ ደርሰሽ እንድትመለሽ አንቺ ራስሽ ከእሷ ጋር አሁን ከምትመሰክረው ጋር እያወራሽ እያወራችሁ ማለት ነው። ሁለታችሁ የደመደማችሁት ነገር አለ። ይሄ ልክ ነው?
እውነት ነው።
ልክ ነው።
ትክክል።
በቅርብ ጊዜ የቀባኝ ምስክር ነው።
አሜን። አሜን።
በማታውቂው መንገድ እግዚአብሔር ቤቷን እሰራለሁ አለ።
አሜን። አሜን።
ዊራ ባሻካታራል የደረሰ ነገር ያለቀለን ነገር ተበላሽቶብሽ አየው። ልክ ነው። እጅግ በዚህ አዝነሻል።
እውነት ነው።
ጠላት ደግሞ ስቋል። አሁን ጌታ እንደዚህ ይለኛል፣ ለጠላት የሐዘን ለእሷ የደስታ ቀን ሆነላት።
አሜን።
ለአንተም አሜን ስትል አሜን በል።
አሜን።
ረጅም ጊዜ አንቺና እሷ እያወራችሁ ያላችሁ ጉዳይ ጌታ ጆሮ ገብቷል።
አሜን። አሜን።
እስቲ ተፈጸመ በሏት።
አሜን።
በሆነ ምክንያት አለኝ ጌታ አሾልካታለሁ።
አሜን። አሜን። ክብር ለኢየሱስ ይሁን። አሜን።
ምንም ባይሆን እኔ ጌታን እከተላለሁ ነው ያልሽው።
እውነት ነው።
የሆነ ወቅት ላይ ጌታን ሊያስጥልሽ የሚችል አንድ በዚህ አይነት ሁኔታ መጥቶ ነበር።
ትክክል ነው። ትክክል ነው። ትክክል ነው።
ሸንጋይ ነው፣ አስመሳይ ነው።
ትክክል ነው። እውነት ነው።
በኋላ ነገሩን እግዚአብሔር ገለጠው።
በእውነት
ልብሽ እረፍት የለውም ነበረ።
በእውነት
ስትደዋወይ ትጨነቂ ነበረ።
የእውነት
Demon ነው የላከባት፣ እግዚአብሔር ሰብሮ አሻገራት።
አሜን። ክብር ለኢየሱስ።
ስለዚህ ከሰይጣን የተላከብህ ዛሬ ተገለበጠ። ጮኸ ተገለበጠ በለኛ እንዴ።
ተገለበጠ።
ኢየሱስ ስም ተገለበጠ። አሜን። እግዚአብሔር ይባረክ።
ከአይምሮ በላይ የሆነ ነገር የሚያገኘው ሰው አለ። ለ13 ሰዎች ይሄ ሆነላቸው። ተከፈተ በኢየሱስ ስም። ተከፈተ በኢየሱስ ስም። የሚገርም ነው። ከእናንተ ዘር ማንዘር የሚመጣ መንፈስ አንቺን እየተከታተለ ነገርሽን አልቻለም። አንቺ ጌታን ስለምትወጂ አንቺን አልቻለም። ነገርሽን ግን እያዘገያ ያለው ዛሬ ለቀቀ።
አሜን። እውነት ግን ነው።
እንዲህ ብለሽ ተናገርሽ ለእሷ ማለት ነው። የእኔም ነገር ቅርብ ነው የሚሆነው አላልሽም?
ብያለሁ። ብያታለሁ።
እያወራችሁ ብለሻል።
ብያታለሁ። እውነት ነው። አዎ።
ተፈጸመ፣
አሜን።
ተፈጸመ። ጌታ ምስክሬ። እስቲ ተፈጽሞልሃል በሉት።
ተፈጽሟል።
አምነሻል?
አሜን።
ይቸኩል።
አሜን።
ይቸኩል።
አሜን።
ተፈጸመ። ሞገስ የሚገርም ነው። እግዚአብሔር ከአራቱ መካከል ከማያምን ሰው አድኖሻል።
እውነት ነው። ትክክል ነው።
ከማያምን ሰው።
አዎ፣ የዛን ጊዜ እንዲያውም ብዙ ወገኖች ምንድን ነው የምትጠብቂው፣ ከዚህ በላይ ምን ይምጣልሽ ሁላ ብለውኛል። በቃ ብዙ ሰዎች
አንቺን ለማግኘት ብሎ ብዙ ጥረት አደረገ።
በጣም ቤተክርስቲያን ነበር።
አስመስሎ ሲቀርብ ጌታ ገለጠው።
እውነት ነው።
አቤት እግዚአብሔር እንዴት እንዳስመለጣት! ዛሬ ከማታውቁት ነገር ጌታ ያስመልጣቸዋል።
አሜን።
ይሄ በቅርብ ቀን ይሆናል። ተራው ያንቺ ነው።
አሜን።
አስመስካሪ ብቻ ሳይሆን መስካሪ ትሆኛለሽ።
አሜን።
ተፈጸመባት። በእናታችሁ እንዲህ በሉት፣ ሰሚ ብቻ ሳይሆን አድራጊ ትሆናለህ በሉት።
ሰሚ ብቻ ሳይሆን ተባረኪ።